ጤና ይስጥልኝ የጤናና የስነ ልቦና ቻናል ቤተሰቦች፣ እንዴት ከረማችሁ? በዛሬው ቆይታችን የእንቅልፍን ሳይንሳዊ ሚስጥር፣ የተደበቀ በረከት እንመለከታለን። ለዩቲዩባችን አዲስ የሆናችሁ like፣ subscribe ማድረግ አትርሱ። አብዛኞቻችን አይናችን ስንጨፍን በትክክል ምን እንደሚፈጠር ጠይቀን አናውቅም። ዛሬ የእንቅልፍን ሚስጥር፣ እንዴት የተሻለ እንቅልፍ ማግኘት እንደምንችል እንመለከታለን። እንቅልፍ ዝም ብሎ መዘጋት አይደለም። እንቅልፍ የዝምታ ፈውስ ነው። በእንግሊዝኛው "Sleep is silent healer" ይሉታል። ከህይወታችን አንድ ሶስተኛውን ያህል የምናሳልፈው በእንቅልፍ ውስጥ ነው። ሰውነት፣ አእምሮና መንፈስ ራሳቸው የሚሞሉበት ንቁ ሂደት ነው እንቅልፍ። እንቅልፍ የሌሊት ፈረቃ የፈውስ ስርዓት ነው። Night shifting healing system ብለን እንጠራዋለን። እንግዲህ ስለ እንቅልፍ ከመነጋገራችን በፊት እንቅልፍ ያለው ሳይንሳዊ ዑደት ምን ይመስላል? እንግዲህ እንቅልፍ አራት ደረጃዎች አሉት። አንድ ሰው በእንቅልፍ ውስጥ ሲሆን የሚያሳልፋቸው አራት ዑደቶች አሉ። ስለዚህ እንቅልፍ አንድ ወጥ የሆነ የረጅም ሂደት አይደለም። በእያንዳንዱ ሌሊት አንድ ሰው ሲተኛ ከ4 እስከ 6 ጊዜ የሚደጋገም የ90 ደቂቃ ዑደት ነው። እንቅልፍ የ90 ደቂቃ ዑደት ነው። ይህ የ90 ደቂቃ ዑደት ከ4 እስከ 6 ጊዜ በድግግሞሽ የሚፈጸም ነውና ይህ በአጠቃላይ አንድ ጊዜ ሲደመር አንድ ጤነኛ ሰው ከ7 እስከ 9 ሰዓት የሚሆን እንቅልፍን መተኛት አለበት የሚል ሳይንሳዊ እሳቤ አለ ማለት ነው። እንግዲህ እነዚህ ደረጃዎችን ስንመለከት አራቱን ደረጃዎች፣ የመጀመሪያው ደረጃ ደረጃ 1 የምንለው ቀላል እንቅልፍ የምንለው ነው። ይህ ወደ እንቅልፍ የሚወስደን በር ነው። በዚህ ሂደት ውስጥ በ10 እስከ 15 ደቂቃ ውስጥ የሚከሰት ሲሆን ጡንቻዎች ዘና የሚሉበት፣ የልብ ምት ፍጥነት የሚቀንስበት እና ወደ እንቅልፍ የምንሸጋገርበት የመጀመሪያ ደረጃ ነው ማለት ነው። ሁለተኛው ደረጃ ቀላልና መካከለኛ እንቅልፍ የምንለው ነው። በዚህ ሂደት ውስጥ ከ15 እስከ 20 ደቂቃ ውስጥ የሚከሰት ሲሆን የሰውነት ሙቀት ይቀንሳል። ነገር ግን አንጎል ትውስታዎችን ማደራጀት ይጀምራል። አንጎል በአብዛኛው በእንቅልፍ ጊዜ ስራውን የሚያከናውነው በዛ ሂደት ነው፣ አይተኛም። በዚህ ጊዜ በውጭ ዓለም ያለን ግንኙነት ግን ይቋረጣል ማለት ነው። ሶስተኛው ደረጃ ደግሞ ጥልቅ እንቅልፍ የምንለው ነው። ይህ በአብዛኛው body healing system የሚደረግበት፣ የሰውነት ጥገና የሚደረግበት ሂደት ነው። ሆርሞኖች የሚለቀቁበት፣ በሰውነታችን ውስጥ ብዙ ሆርሞኖች አሉ። በዚህኛው የእንቅልፍ ደረጃ ነው የሚመረቱት ማለት ነው። የበሽታ መከላከያ ስርዓት የሚጠነክርበት ሂደት ነው። አንጎል መርዛማ ነገሮችን የሚያጸዳበት ነው። ስለዚህ በአብዛኛው የደረጃ 3 በእንቅልፋችን መጀመሪያ የሌሊቱ መጀመሪያ ላይ ነው። አሁን ለምሳሌ ከ5 እስከ 9 ሰዓት እስከ 8 ሰዓት ሊሆን ይችላል። የመጀመሪያው ደረጃ ላይ የሚካሄድ ነው ማለት ነው። አራተኛው የእንቅልፍ ደረጃ ፈጣን የአይን እንቅስቃሴ ወይንም rapid eye movement የሚደረግበት ነው። ይህ ደረጃ በአብዛኛው የአእምሮ ፈውስ ደረጃ የምንለው ነው። አእምሮን ብቻ አይደለም፣ mind spirit healing system የሚካሄድበት ነው ማለት ነው። በዚህ የእንቅልፍ ደረጃ ውስጥ የምናልመው ስሜቶች የሚስተናገዱበት፣ ፈጠራ የሚገነባበት፣ ራዕይ፣ ህልም የሚታይበት፣ የበለጠ ጥልቅ እንቅልፍ የምናገኝበት ደረጃ ነው ማለት ነው። ይህ እንትን የአእምሮና የመንፈስ የፈውስ ሂደት የሚባልበት ነውና በአብዛኛው ብዙ ሰዎች ህልም የሚያዩበት፣ ራዕይ የሚገለጥላቸው በዚህኛው የእንቅልፍ ደረጃ ሲሆን ይህ እንቅልፍ ደረጃ ደግሞ በአብዛኛው በሌሊቱ መጨረሻ አካባቢ ወደ ንጋት አካባቢ የሚካሄድ ነው ማለት ነው። እነዚህ እንቅልፍ ደረጃዎች እንግዲህ ቅድም እንዳልኩት በ90 ደቂቃ ዑደት ውስጥ እየተመላለሱ ደጋግሞ ተደጋግሞ የሚመጣ ከ4 እስከ 6 ጊዜ የሚመላለስ ነው ማለት ነው። ይህን ካልን እንግዲህ እንቅልፍ ምንድን ነው ጠቀሜታው? እንቅልፍ ጥራት ያለው እንቅልፍ አንድ ሰው ሲተኛ ምንድን ነው የሚያገኘው ጥቅም የምንለው እናያለን። ምንድነው ጥራት ያለው እንቅልፍ የምንለው? እንግዲህ አንድ ሰው በቀን ውስጥ ከ7 እስከ 9 ሰዓት መተኛት አለበት። Average 8 የምንለው ማለት ነው። እንግዲህ ጥራት ያለው እንቅልፍ የሚተኛ ሰው አንድ ሰው ጠንካራ የማስታወስ ትውስታና ትኩረት ይኖረዋል። የበሽታ መከላከያና ቶሎ ፈጥኖ የመፈወስ እድል ይኖረዋል። ሚዛናዊ ስሜትና የተረጋጋ አስተውሎ ይኖረዋል። ለልብና ለሆርሞኖች ጥበቃ ይኖረዋል። ከፍተኛ ጉልበትና ምርታማነት ይኖረዋል ማለት ነው ጥራት ያለው እንቅልፍ የሚተኛ ከሆነ። ስለዚህ በአጭሩ እንቅልፍ ለሰውነትም ለአእምሮም ነፃ መድኃኒት ነው ማለት ነው። ደካማ እንቅልፍ ወይም ደግሞ አነስተኛ እንቅልፍ የሚተኛ ሰው ወይም የተቆራረጡ እንቅልፎች የሚያገኝ ሰው ደግሞ ምን አይነት ጉዳት አለው ብለን ስናይ ደካማ የሆነ የማስታወስ፣ ትኩረት፣ ንዴትን፣ ጭንቀትና የመንፈስ ጭንቀትን ይፈጥርበታል። የሰውነት በሽታ መከላከያ ሁኔታው ደካማ መሆንና ለበሽታ መጋለጥ ሂደቱ ከፍተኛ ነው። የክብደት መጨመር፣ ለስኳርና ለሌሎች ተላላፊ ላልሆኑ በሽታዎች የመጋለጥ ሂደቱ ከፍተኛ ነው። የማያቋርጥ ድካምና ዝቅተኛ የሆነ የአእምሮ ብቃት ይኖራል ማለት ነው። በአብዛኛው ደካማ ወይንም ደግሞ quality የሌለው እንቅልፍ የሚተኙ ሰዎች ጉልበታቸውን ብቻ ሳይሆን፣ የአእምሮ ጉልበትን ብቻ ሳይሆን ጤናንም ይነጠቃሉ ማለት ነው። ስለዚህ እነዚህን ጠቃሚ የሆኑ እንቅልፎችን ወይንም ደግሞ ጥሩ እንቅልፍ ለመተኛት ምን ማድረግ አለብን? ይህን የእንቅልፍ ስጦታችንን ደግሞ ለመጠበቅ ምን ማድረግ አለብን ስናይ አምስት ጠቃሚ የሆኑ የእንቅልፍ ምክሮችን ቀጥለን እናያለን። የመጀመሪያው የተረጋጋ የእንቅልፍ መርሃ ግብር ሊኖረን ይገባል። ይህም ማለት በየቀኑ አንድ ሰው በተመሳሳይ ሰዓት መተኛት እና ደግሞ በተመሳሳይ ሰዓት የሚተኛ ከሆነ ደግሞ የሚነቃበት ሰዓትም ተመሳሳይ ይሆናል ማለት ነው። ይህን ማድረግ። ሁለተኛው የመኝታ ቤታችን ሁኔታ ማስተካከል ያስፈልጋል። በአብዛኛው የመኝታ ቤታችን ጨለማና ጸጥ ያለ ቢሆን ይመረጣል። ሶስተኛው ወደ መኝታ ከመሄዳችን በፊት ብዙ ጊዜ ስልክ፣ በ screen የሚሰሩ ቴሌቪዥንን ጨምሮ ነገሮችን ማስወገድ። የመኝታ ቤታችን ደግሞ ሰማያዊ ብርሃን ባይሆን ይመረጣል። እንግዲህ ምንድነው እንቅልፍ እንዲይዘን የሚያደርገን ሆርሞን ሜላቶኒን የሚባለው ሆርሞን ነው። ይህ ሜላቶኒን ሆርሞን ሰማያዊ color ወይ ሰማያዊ ብርሃንን አይወድም። ይህ ሰማያዊ ብርሃን በሚኖርበት ጊዜ የመመረት ኃይሉ በጣም አነስተኛ ይሆናል ማለት ነው። ሁላችንም እንደምናውቀው ሰማያዊ color የሰማይ ወይንም ደግሞ የንጋት ስለሆነ ነግቷል ብሎ ስለሚያስብ አእምሯችን የሜላቶኒን ሆርሞን አይመረትም ማለት ነው። አራተኛው ጥሩ እንቅልፍ ለመተኛት ዘና የሚያደርጉ መደበኛ ልምምዶች መፍጠር ይኖርብናል። Stretch ማድረግ ሰውነታችንን፣ meditation ማድረግ ያስፈልጋል። አምስተኛው ምሽት ላይ አንዳንድ ጊዜ ካፌን፣ አልኮል ነገሮችን፣ ከባድ ምግቦችን፣ ቅባት የበዛባቸው ምግቦች መመገብ አስፈላጊ አይደለም ማለት ነው። ስለዚህ በአጠቃላይ እንቅልፍ በእንቅልፍ የምናሳልፈው ጊዜ የጠፋ ጊዜ አይደለም። እንቅልፍ የጤና፣ የጉልበትና የመንፈሳዊ እድሳት ምስጢራዊ ሞተር ነው። እንቅልፋችሁን ጠብቁ፣ እሱም ይጠብቃችኋል። ይህን አስታውሱ። ጥሩ እንቅልፍ ሰውነትን ይፈውሳል፣ አእምሮንና መንፈስን ያድሳል። ደህና ሰንብቱልኝ። Like፣ share፣ comment ማድረግን እንዳትረሱ። ደህና ሁኑ።